አቤት ወንድሜ፣ ወንድሜ አልገባኝም። ወንድሜ እባክህ የመጣበት ክፍል ተሳስተሃል። የተሳሳተ ቦታ ነው የመጣው።
ኑሐሚን እንዳልተኛሽ አውቃለሁ። በሩን ብትከፍችልኝ ነው የሚሻልሽ።
ለምን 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 ሰላሜን ትነሽኛለሽ? ለምን በዝምታ ውስጥ ያገኘሁትን ሰላም ታሳጭኛለሽ? ለምን ለምን በሩን ትደበድቢዋለሽ? ለምን? በሩን ስትደበድቢው ደረቴን ያለ ርኅራኄ የምትቀጠቅጪኝ ነው የሚመስለኝ። በሩን ስትደበድቢው በጭኖቼ መካከል ያለውን ስስ አካሌን ቡጭቅ የምታደርጊው ነው የሚመስለኝ። ለምን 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 በሩን ትደበድቢዋለሽ? ለምን?
ኑሐሚን ምን ያስጮሻል? ቀስ ብለሽ ማስረዳት አትችይም? ከዕለት ወደ ዕለት አንቺ ላይ የማየው ለውጥ ግራ እያጋባኝ ነው። ምን ሆነሻል?
ለኪሩቤልም ስደውልለት ስልክ አያነሳም። ችግር አለ? ከኪሩቤል ጋር ተጣልታችኋል? አንድማ የተፈጠረ ነገር አለ።
ምዕራፍ፣ ራሴን ጠላሁ። ራስሽን ጠልተሽ ታውቂያለሽ? የገዛ ገላሽ የባዕድ ገላ መስሎሽ ያውቃል? የገዛ ጠረኔ ቀፈፈኝ። የሰው ዘር የሚባል ነገር አስጠላኝ። በተለይ ሱሪ ለባሹ።
ግራ አጋባሽኝ እኮ የእናቴ ልጅ። ምን ሆነሽ? አንድ ነገር በይ፣ አንድ ነገር በይኝና ከጎንሽ ልቁም።
ከዚህ በኋላ እኔ ምንም ክብር የሌለኝ ሰው ነኝ።
የሰርጉ ፕሮግራም ተሰረዘ እንዴ?
እኔ ከእንግዲህ በማንም ፊት የመቆም አቅም የለኝም። ከእንግዲህ ሰው ፊት የምቆምበት አቅም የለኝም።
ኪሩ፣ እኔ ምንም ሊገባኝ አልቻለም። የተፈጠረ ችግር አለ? አንተም ቤት መጥተህ አታውቅም፣ ስልክም አትደውልም። የተፈጠረ ችግር አለ? የጋብቻ ሀሳባችሁን ቀየራችሁት? ቤት መጥተህም አታውቅም፣ ስልክም አትደውልም።
እኔ ስለ ኑሐሚን የምናገርበት ምንም አንደበት የለኝም። ከፊቷ የምቆምበት ምንም ጽናት የለኝም። ከዚህ በኋላ ስለ ኑሐሚን እባክሽ አትጠይቂ።
እያናገርኩት ትተኸኝ ልትሄድ አትችልም።
ከዚህ በላይ ልነግርሽ አልችልም።
ምንም ነገር አልናገርም የማለት መብት የለህም። እህቴን ምንድን ነው ያደረካት? አልናገርም የምትል ከሆነ እህቴ ላይ ያደረስከውን በደልና ግፍ እዛ ፖሊስ ጣቢያ ሄደህ ትናዘዛለህ።
ፖሊስ ጋር ከመሄድሽ በፊት እህትሽን ሂጂና ጠይቂያት። እሷ ነጭ እርግብ ናት። ምንም ኃጢአት የሌለባት ነጭ እርግብ ናት። እኔ ነኝ ኃጢአተኛው፣ ያለ ጊዜዋ ቀንጥሼ ጣልኳት። እኔ እሷ ፊት የመቆም ጽናት የለኝም። ተራ ውሻ ነኝ።
ምን አልክ? የፖሊስ ስም ስለተጠራ ነው እንደዚህ የደነገጥከው? እህቴን አንድ ነገር አድርገሃታል ማለት ነው።
እንዴት ነው የሚያምረው! በጣም ነው የወደድኩት።
ወደድሽው?
በጣም አይተዋል። ወይኔ በጣም ነው የወደድኩት። ማርያም በጣም ነው ደስ የሚለው። ከዚህ በኋላ እዚህ ነው እሺ የምንመጣው።
አንቺ ከወደድሽው ችግር የለውም። ወደድሽው?
በጣም እንጂ። ከከተማ ወጣ ያሉ ቤቶች እንዴት እንደምወድ ታውቂያለህ?
እኔም በጣም ነው እኮ የሚመቹኝ። ቤርጎ ደግሞ እንዴት እንደሚያምር አየሽው? በዚህ በሚያምር ክፍል ውስጥ የኔዋን ኑሐሚንን እቅፍ አድርጌ።
እኔም ለዘላለም ከእቅፌ እንድትሆን ነው የምፈልገው። ናስቲ እቅፍ አድርጌ።
አቤት ወንድሜ።
ይሄ የኛ ክፍል ነው።
ይሄ የኛ ክፍል ነው። ስንት ቁጥር ነው እናንተ?
49።
49። ይኸው ከከታች እኮ አሁን ይዤ መጥቼ ነው። እንዴ ምን ሆነ ነው? ምን አስበህ ነው? ምን ፈልጋችሁ ነው?
ዝም በል።
ወንድሜ አልገባኝም። ወንድሜ እባክህ የመጣበት ክፍል ተሳስተሃል። የተሳሳተ ቦታ ነው የመጣው።
ኪሮ አድነኝ! ኪሮ አድነኝ! ኪሮ! አይሆንም! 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 አይሆንም። ለምንድን ነው የምኖረው? በምወደውና በማፈቅረው ሰው ፊት ተደፈርኩ። ኪሮም ከዛች ቀን በኋላ አይኔን እንኳን ሊያየኝ አልፈለገም። አንዴ እንኳን አልደወለልኝ። ይኸው ከዛ ቀን በኋላ ከማላውቃቸው ሁለት ጎረምሶች ከአንዱ ያረገዝኩኝ ይመስለኛል። ለምን ለምን? ለምንድን ነው የምኖረው? በህይወት የምኖርበት ምክንያት እንኳን አንድ ምክንያት እንኳን የለኝም። ለምን መጣ? የማትረቢ፣ ራስሽን መከላከል የማትችይ ርካሽ ሴት ነሽ ብለህ ልትሰድበኝ ነው የመጣ? አንተ በቆምክበት ቦታ እንደ መርዘኛ ውሻ እየተክለፈለፉ ገላዬን ሲተለትሉት ሲቀራድዱት ስላየ መላ መንፈስ ተጸየፈኝ። እውነት ነው። ትል እንዳየ ጉንዳን በላይ ላይ ሲርመሰመሱ ስታይ ተጠየፍከኝ። እውነት ነው። የሚከላከልልኝ የሚረዳኝ አጥቼ ከፊት ስር መጠመጥ ስላየ ተጠየፍከኝ። እንደ አዲስ ፍጡር እማታውቃት ፍጡር ሆንኩብህ። እውነትህን ነው።
የኔ ፍቅር፣ ይቅርታ የኔ አበባ፣ እኔ ነኝ ጥፋተኛ፣ እኔ ነኝ አሳልፌ የሰጠሁሽ።
እንዳትጠጋኝ፣ እንዳትጠጋኝ። በውሾች የተነከሰው ገላዬ ይሸታል። እንዳትጠጋኝ፣ እንዳትጠጋኝ።
አንቺ በእነሱ ኃጢአት አላደፍሽም። እኔ ነኝ ያደፍኩት፣ እኔ ነኝ የቆሸሽኩት። የኔዋን ፍቅሬን አይኔ እያየ ሲጫወቱብሽ ገላሽን ሲሰነጣጥሉት እያየሁ ዝም ያልኩት እኔ ነኝ። እኔ ነኝ ዝም ያልኩት። ይቅር በይኝ፣ ይቅር በይኝ።
አብቅቷል። እንግዲህ እኔ ከወረዳ ማንም መሆን አልችልም። እንዲሁ እንደባከንኩ እኖራለሁ።
ለምን ለምን የኔ ፍቅር፣ እኔ እያለሁ ምንም የምትሆኚው ነገር የለም። እኔ አፍቃሪሽ ነኝ። ሁሌ ከአንቺ ውጭ መኖር አልችልም። ይቅርታሽን ነው የምፈልገው። ይቅርታ አድርጊልኝና ባልሽው ቀን እንጋባለን። እባክሽ የኔ ፍቅር፣ እባክሽ የኔ ፍቅር፣ ይቅርታሽን ነው የምጠብቀው።
አልችልም፣ አልችልም። ሰሞኑን እንደሚሰማኝ ስሜት ከሆነ ጸንሻለሁ።
በሕክምና የተረጋገጠ ነው። ተመርምረሻል? የኔ ፍቅር፣ ጊዜ አናባክን፣ ሄደን ሙሉ ምርመራ እናድርግ። ጸንሰሽ እንኳን ቢሆን መከራሽን ጭንቅሽን ቆሜ አይቻለሁ። ልጅሽ ልጄ ነው። ፍቅሬ፣ አንቺ በምንም ነገር ውስጥ ብታልፊ የኔ ነሽ። ምን ነበረበት እየታገልኳቸው ቢገሉኝ ነበር። ከዚህ ጸጸት አተርፍሽ ነበር።